ኢየሱስ ክርስቶስ ከተሰበሰቡት ሰዎች ሁሉ 3 ቀን ከእሱ ጋር ሲኖሩ እንዳልበሉ አየና ተረዳና፣ እነዚህ ሰዎች ያሳዝኑኛል፣ አልበሉም፣ መንገድም እንዳይደክሙ ጦማቸውን ላሰናብታቸው አልወድም። ተመልከቱ፣ መንገድ ሲሄድ መድከም አለ፣ እንዳይደክሙ አለ። በዚህ በዮሐንስ ወንጌል ምዕራፍ 4 ላይ ስናነብ ጌታ ኢየሱስ ክርስቶስ ከሳምራዊቷ ሴት ጋር ሲገናኝ ምንድን ነው የሚለው? ኢየሱስ ክርስቶስ መንገድ በመሄድ ደከመ። መንገድ ሲሄድ ደግሞ ከውሃ ምንጭ ዳር፣ ከውሃ ጉድጓድ ዳር ቁጭ አለ አይደል የሚለው? ተመልከቱ። አሁን ጌታ የኃይል ባለቤት፣ የደከሙትን የሚያበረታ፣ የወደቁትን የሚያነሳ አምላክ ደከመ ይላል መጽሐፍ ቅዱስ። እየሰማችሁ ነው። ማን የደከመው? ኢየሱስ ክርስቶስ። መንገድ በመሄድ መንገድ ሲሄድ ደክሞ ተቀመጠ ይለናል። እንዴት ደከመ? አምላክ ይደክማል እንዴ? ይደክማል አይደክምም? አምላክ አይደክምም? ይደክማል? አይደክምም። ታዲያ ኢየሱስ ክርስቶስ አምላክ ነው አይደል? አምላክ ነው እናምናለን። ግን እንዴት ደከመ? ስጋ ነው፣ ስጋ ስለለበሰ ነው። አሁን ጌታ ተራበ ሲባል በስጋ ነው፣ ደከመም ሲባል በስጋ ነው። ፍጹም ሰው ሆኖ ማሳየት ነው፣ ለመግለጽ ነው እንጂ እግዚአብሔር አምላካችን ድካም የለበትም። በባህሪው ድካም አይስማማው፣ እንቅልፍ አይስማማው፣ ረሃብ አይስማማው። እግዚአብሔር አይራብም፣ እግዚአብሔር አይደክምም። ነገር ግን ጌታ ኢየሱስ ክርስቶስ ደከመ ሲባል ስጋ መልበሱ ፍጹም ሰው መሆኑን መናገር ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ ብለን ነው አዋጁ የሚነገረው። የምስራቹ ወንጌል ይሄ ነው። ስለዚህ ደከመ ሲባል በስጋ ነው። ኢየሱስ ክርስቶስ እነዚህ ሰዎች አሳዘኑኝ ካለ በኋላ አልበሉም፣ አልበሉም። ሳይበላ የሚሄድ ሰው፣ መንገድ የሚሄድ ሰው ይደክማል አይደክምም? ሰው እኮ የኃይል ምንጩ ምግብ ነው። ምዕመናን፣ ካልበላ ካልጠጣ ሰው ሊንቀሳቀስ አይችልም። ካልበላ ካልጠጣ ሰው ስራ ሊሰራ አይችልም። ካልበላ ካልጠጣ ሰው ሊወጣ ሊወርድ አይችልም። ምክንያቱም የእኛ የስጋ የኃይል ምንጩ ምንድን ነው? ምግብ ነው። ስለዚህ ጌታ እኒህ ሰዎች ከእሱ ጋር ውለዋል አድረዋል፣ አልበሉም። በባዶ ሆዳቸው ሲጓዙ ይደክማሉ። አምላክ ነውና አራራላቸው። የእግዚአብሔር ልጆች፣ አምላካችን እግዚአብሔር በመግቦቱ እንከን የለበትም። ምንም እኛ የሰው ልጆች በበለጠ ሰዎች እንደው ከሌላው ፍጥረት፣ ሌላው ፍጥረት ምንም አስቀያሚ ፍጥረት የለም። መላእክትና ሰዎች ለክብሩ ተፈጠር እሱን የሚያሳዝን ነው መላእክትና ሰዎች ነው። እግዚአብሔር አምላካችን ብናስቀየው መግቦቱ ግን አይቋረጥም። መግቦቱ አይቋረጥም። እግዚአብሔር በመግቦቱ ይችን ምድር ሕይወት ያለው ሁሉ ይመግባል። ብርሃናት ከመግቦቱ አንዱ ነው። ነፋሳት ከመግቦቱ አንዱ ነው። እዚያ የምንበላ የምንጠጣው መግቦት ከእሱ የሚገኝ ነው፣ ከመሬት የሚገኝ አይደለም። መሬት ፈጣሪ ሲያዛት ነው የምታስገኘው። መሬት የዘሩባትን የምታበቅለው፣ የተከሉባትን የምታጸድቀው እግዚአብሔር ሲያዛት ነው። ከዚያም ደግሞ ውሃ ዝናብን ስታገኝ ነው። ዝናብ የሚመጣው ደግሞ በእግዚአብሔር ፈቃድና ትእዛዝ ነው። በተለምዶ ዝም ብሎ የሚንቀሳቀስ ምንም አይነት ፍጥረት በዚህ ምድር ላይ የለም። አንቀሳቃሽ አለ፣ አዛዥ አለ። አምላካችን እግዚአብሔር ምግብን ሰጥቶ ሕይወትን ሰጥቶ የሚመግብ፣ በመግቦ እንከን የሌለበት ጌታ እነዚህ ሰዎች ከእሱ ጋር እየዋሉ እያደሩ ከሰነበቱ በኋላ አሳዘኑትና ሳይበሉ መሄድ ስለሌለባቸው ሲሄዱ በመንገድ እንዳይደክሙ ጦማቸውን ላሰናብታቸው አልወድም፣ አልፈቅድም። የእግዚአብሔር ልጆች፣ ዛሬ እኮ ብዙ ሰው ረሃብተኛ ነው። ቤት ገመና ሸፍኖ እንጂ ምሳ በልቶ ራት የማይደግም አለ። ቁርስና መክሰስ የምንለውን ነገር ያጡ ሰዎች አሉ። በቀን አንድ ሰዓት እንኳ ያጡ ሰዎች አሉ በሀገራችን በኢትዮጵያ። ስለዚህ ጌታ ብዙ ችግሮች ዛሬ ሰዎች ይጋፈጣሉ። ረሃቡ አለ፣ ጽሙ አለ፣ በሽታው አለ። ግን ለምንድን ነው ለእነሱ ያዘነ ለእኛ የማያዝነው? ዛሬ ብዙ ሰዎች እኮ ያለቅሳሉ። ብዙ ሰዎች እኮ ያነባሉ። ብዙ ሰዎች እኮ ብዙ ነገር አለ። በሀገራችን ጦርነቱ አለ፣ ረሃብ አለ፣ ብዙ ነገሮች አሉ። ወደ እግዚአብሔር የሚጮሁ ብዙ ነው። በረከት ለማግኘት፣ በልቶ ለማደር፣ በሰላም ወጥቶ ለመግባት፣ ፈውስም ለማግኘት የሚጮኸው ሕዝብ ብዙ ነው። ግን እግዚአብሔር ለእነዚያ ይራራል፣ ለእኛ ለምን አይራራልን? እስቲ በኋላ እናየዋለን። ይህን ካለ በኋላ ላሰናብታቸው ግን አልወድም፣ አልፈቅድም። ደቀ መዛሙርቱን ጠየቃቸው። ደቀ መዛሙርቱን ይህን ያህል ሕዝብ የሚያጠግብ እንጀራ በምድረ በዳ ከወዴት እናገኛለን አሉ። ሕዝቡ ብዙ ነው። የበሉ ሰዎች አሁን ከዚህ 4000 ሰዎች ናቸው እዚህ ላይ የምናየው፣ ሕፃናትና ሴቶች ሳይቆጠሩ። አሁን የ4000 ሕዝብ አለ። የት አግኝተን ነው የምናበላው? ይህን ሁሉ የሚመግብ ነገር የለንም።
ደቀ መዛሙርቱ አልተሳሳቱ። በሰውኛ አስተሳሰብ ትክክል ናቸው። ነገር ግን ትንሽ ነገር አላቸው። ያላቸው ሰባት እንጀራና ጥቂት ዓሣ አለ። ጌታችን ኢየሱስም ስንት እንጀራ አላችሁ አላቸው። እነርሱም ሰባት እንጀራ ጥቂት ዓሣ አለን አሉ። ሕዝቡም በምድረ በዳ ላይ እንዲቀመጡ አዘዘ። ጌታ ጠየቀ። የእግዚአብሔር ልጆች፣ አሁን ሁል ጊዜ ኢየሱስ ክርስቶስ ደቀ መዛሙርት ጠይቋል። አምላክ ነው ብለናል። እንዳላቸው ለምን አላወቀም? አምላክ እኮ ማእምረ ኅቡዓት የተሰወረውን የሚያውቅ ነው። ነገር አያስፈልገው። ሰባት እንጀራ እንዳለ ጥቂት ዓሣ እንዳለ ያውቃል። አሁንም ጌታ ጥያቄ የሚጠይቀው ሰው መሆኑን መግለጽ ነው። አዳም ሲወድቅ በገነት የዛን ጊዜ ጌታ እግዚአብሔር አምላካችን ሰኮና ምስ እያሰማ የሰው ኮቴ እያሰማ አይቴ ሀሎከ አዳም እያለ መጣ። አዳም ወዴት ነው ያለ አለው። ጌታ እኮ ያውቃል ራቁቱን መሆኑን፣ አፍሮ በገነት ዛፍ ስር በቅጠል መደበቁንና ኀፍረተ ሥጋውን በቅጠል መሸፈኑን ጌታ ያውቃል፣ እግዚአብሔር ያውቃል። ግን ወዴት ነው ብሎ ሲናገር ወደፊት አላዋቂ ሥጋን ተዋህጄ አድናለሁ ሲል አይቴ ሀሎከ አዳም አለ። በሌላ በኩል በዮሐንስ ወንጌል ምዕራፍ 11 ላይ የምናገኘው አልዓዛር ሞቶ ኢየሱስ ክርስቶስ መጣና አይቴ ቀበርክምዎ ለአልዓዛር፣ አልዓዛርን የት ቀበራችሁት? ተመልከቱ። አሁን እንዲህ ማለት ኢየሱስ ክርስቶስ ያውቃል፣ የት እንደተቀበረ ያውቃል። ይህን ሲል አላዋቂ ሥጋ መልበሱን መናገር። አሁንም እዚህ ላይ ደቀ መዛሙርቱን እንጀራ እንዳላቸው ያውቃል፣ ሰባት እንጀራ እንዳለ ያውቃል፣ ጥቂት ዓሣም እንዳለ ያውቃል። ጥያቄ የሚጠይቀው አላዋቂ ሥጋ መልበሱን መናገር ነው። ደቀ መዛሙርቱ ሰባት እንጀራ አለን ጥቂት ዓሣ አለን አሉ። ከዚያ በኋላ ጥያቄ አቆመ ጌታ። ሕዝቡን ተቀመጡ አለ። መስኩ ላይ ሜዳው ላይ ተቀመጡ አለ። የሚሰራውን ስለሚያውቅ የበረከት ባለቤት ነው፣ አምላክ ነው፣ ሁሉም ማድረግ የሚቻለው ነው። ሕዝቡም ያ ሁሉ ሕዝብ 4000 ወንዶች ሴቶችና ሕፃናት ሳይቆጠሩ፣ እንግዲህ ሴቶችና ሕፃናት ሲቆጠሩ ከዚያ በላይ ነው። እጥፍ ሊሆን ይችላል፣ ከእጥፍም በላይ እጥፍ ሊሆን ይችላል። ያ ሁሉ ተቀመጠ። ከዛ ጌታ ምን አለ? እንጀራውንና ዓሣውን አምጡ አለ ጌታ። ሰባቱን እንጀራ ዓሣውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርት ሰጣቸው። ስንት እንጀራ ነው እንጀራው? 7000 እንጀራ፣ ጥቂት ዓሣ። ጌታ አመሰገነ። ተመልከቱ። ከዛም ቆርሶ ሰጣቸው። አሁን ልመና ጌታ ወደ ማን አሁን ጠየቀን ይላል። አመሰገነ። ከባሕርይ አባቱ ጋር ከአብ ያንተ ስልጣን የኔ ስልጣን ነው፣ የኔ ስልጣን ያንተ ስልጣን ነው። በፈቃድ አንድ ናቸው። አብና ወልድ፣ ስጋ ለብሶ የተገለጠ ወልድ ከአብ ጋር ፈቃዳቸው አንድ ነው። አመሰገነ። አንደኛ በዚያው ማመስገን የመግቦቱ የእግዚአብሔር መሆኑን ማንኛውም ሰው ሲበላ ሲጠጣ እግዚአብሔር ማመስገን እንዳለበትም እያስተማረ ነው። እንደዚህ አመስግናችሁ ብሉ፣ ስመ እግዚአብሔር ጠርታችሁ አመስግናችሁ ብትበሉ ይበረክትላችኋል፣ የበላችሁት ይስማማችኋል፣ ጥቂቱ ይበዛላችኋል ለማለት ለማስተማርም ነው። ጌታ አመሰገነና ቆርሶ ለማን ሰጣቸው? ለደቀ መዛሙርቱ ሰጣቸው። ያ የተቀመጠ ሕዝብ አለ። ያች ሰባት እንጀራ ምን ያህል ብትቆረስ ነው ለ4000 ሰው የምትደርሰው? ከሴቶችና ከሕፃናት ውጭ ለስንት ሰው ይደርሳል? ያ ሰባት እንጀራ ምን ያህል ብንቆርሰው ሊደርስ ይችላል? ታስባላችሁ? ምን ያህል ብንቆርሰው ለ4000 ሰው ሊደርስ ይችላል? እኛ ብንቆርሰው ይደርሳል አይደርስም? ምንም አይደርስም። እንዴት ሊደርስ ይችላል? ለ4000 ሰው መድረስ አይችልም። ግን ተመልከቱ፣ ኢየሱስ ክርስቶስ አምላክነቱን ሁሉ እየገለጸ ነው። ጌታ በእልክ ልባቸው የተሞላው፣ በክፋት ልባቸው የተሞላው አይሁዳውያን፣ ጸሐፍት፣ ፈሪሳውያን ብዙ ጊዜ ጌታን ሊከሱት ይመላለሱ ነበር። ጥፋት ከሱ ለማግኘት ይመጣሉ። ለመክሰስ ምክንያት ለማግኘት ይመጣሉ። እና አላምን ሲሉ ምን አላቸው? እኔን ባታምኑ በሥራዬ እመኑ እያለ ያስተምራቸው ነበር። በሥራዬ እመኑ። እኔ የምሰራውን ስራ ፍጡር አይሰራውም። እኔ የምሰራውን ስራ አዋቂ የሚባል በዓለም ላይ ያለ የሰው ልጅ ጥበበኛ ቢባል፣ አዋቂ ቢባል፣ ምሁር ቢባል እኔ የማደርገውን እኔ የምሰራውን ስራ ሊሰራ አይችልም። ስለዚህ እኔ የምሰራው ስራ ከአእምሮ በላይ ነው፣ ከፍጡር አንደበት በላይ ነው፣ ከፍጡር እውቀት በላይ ነው፣ ከፍጡር ማንነት በላይ ነው። ስለዚህ በስራዬ እመኑ አለ ጌታ። እነሱ ግን አያምኑም ነበር። ይሄ የጌታን ከሃሊነት የሚገልጽ ነው።
አምላክነቱን ለመግለጽ አመሰገነ። ጌታ ሲቆርሰው ያ ሰባት እንጀራ ተትረፈረፈ። የሚገርመው የእግዚአብሔር ልጆች፣ ኢየሱስ ክርስቶስ አመስግኖ ሲቆርሰው እንጀራው በዛ። ደቀ መዛሙርቱ ሲሰጡ ደግሞ እንጀራ ይበዛ ነበር። ሰዎቹም ሲበሉ ይበዛ ነበር። ከሶስቱም ላይ ይሄ እንጀራ በዛ፣ በረከተ። ጌታ ሲቆርሰው በረከተ። ደቀ መዛሙርቱ ሲሰጡ ይበረክታል፣ ሰዎቹ ሲበሉ ይበረክታል። የሚገርመው ሰባቱ እንጀራ ለ4000 ሰው መድረሱ ብቻ ሳይሆን ስንት መሶብ ነው ተነሳ ነው ዘው መጽሐፍ ቅዱስ አንብቡ። ሰባት እንጀራ ጥቂትም ዓሣ ላበ ሕዝቡን በምድረ በዳ እንዲቀመጡ አዘዘ። ሰባቱን እንጀራ ዓሣውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱም ለሕዝቡ አቀረቡ። ሁሉም በልተው ጠገቡ። ሁሉም በልተው ምን አሉ? ጠገቡ። የተረፈውንም ቁርስራሽ ሰባት ቅርጫት ሙሉ አነሱ። ስንት እንጀራ ነው ብያችኋለሁ? ሰባት እንጀራ። የበሉት ሰዎች ስንት ናቸው? 4000 ሰዎች። የተረፈው ስንት ቅርጫት እንጀራ ነው? ሰባት ቅርጫት እንጀራ። ተመልከቱት። ይህንን በዚህ ምድር ላይ ያለ የሰው ልጅ ምንም ጥበበኛ ቢባል ይችላል? ዛሬ ብዙ በዓለማችን አዋቂዎች አሉ፣ ኬሚስቶች አሉ፣ ኬሚስትሪ ባለሙያዎች፣ የፊዚክስ ባለሙያዎች አሉ። ብዙ ቀመር ያላቸው ይችላሉ። እንዲህ ቢያደርግ ይቻላል? ተመልከቱ። ሰባት እንጀራ 4000 ሰው በላው፣ ሰባት ቅርጫት ተነሳ። ይሄንን አምላክ ነው እኛ የምናመልከው፣ የበረከት ባለቤት። ይህን አምላክ እያመለክን እኛ ብዙ ጎደለብን። የእግዚአብሔር ልጆች፣ ማጀታችን ጎደለ፣ ኪሳችንም ጎደለ። በልተን አንጠግብም። ሲቀርብ ብዙ ነው፣ ግን በልተነው ከሆዳችን በረከት የለም፣ ማዕዱ ላይ በረከት የለም። እናቶቻችን ወደ ማጀቱ ስትገቡ እንጀራው በረከት የለውም፣ ወደ ዱቄቱ ስትገቡ በረከት የለውም። ምንድን ነው ችግሩ? እኛ የምናመልከው አምላክ እኮ ነው ይሄን የሚሰራው። ሰባት እንጀራን ባርኮ ሰጥቶ 4000 ሰዎች በልተው ሰባት ቅርጫት የተነሳው እኮ እኛ የምናመልከው ጌታ ነው። እኛን ለማዳን ሰው የሆነው፣ እኛን ከወደቅንበት ለማንሳት ለማክበር፣ ከተዋረድንበት ለማክበር ሰው የሆነው አምላክ ነው። ታዲያ እሱን እያመለክን እኛ እንዴት በረከት አጣን ዛሬ? ምንድን ነው ችግሩ? ኢየሱስ ክርስቶስ የዛን ጊዜ ብቻ ነበረ እንዴ በረከት ሲያደርግ የነበረው አምላካችን? ዛሬ ማድረግ ይችላል አይችልም? ሁላችሁ ተናገሩ። ይችላል አይችልም? ታዲያ ለምንድን ነው እኛ ልጆቹ ጎደለብን? ኑሮ የከበደን፣ ከወሩ አንዱ ደሞዛችንን ምግባችንን ከወሩ አልደርስ ብሎ ጎሎብን ረሃቡንም ጽሙንም እየቻል ዓለምን ጋር የምንጋፈጠው የህይወት እንቅስቃሴ ጉዞ ምንድን ነው ችግሩ? ችግሩ ከእግዚአብሔር ነው ከኛ ነው? ከኛ ነው። ይህንን እንመን፣ ከኛ ነው። ምክንያቱም ጌታችን አምላካችን ኢየሱስ ክርስቶስ ፍጹም እምነት ከኛ ይፈልጋል፣ ከልጆቹ ንጽሕና ይፈልጋል፣ ቅድስና ይፈልጋል። የእግዚአብሔር ልጆች፣ እኛ ዛሬ ቅድስና ጎሎናል፣ ንጽሕናም ጎሎናል፣ እምነትም ጎሎናል። የበረከት ባለቤት እግዚአብሔርን እያመለክነው ስሙን እየጠራነው እንጠራጠረዋለን። ብዙ ጊዜ ተስፋ የምናደርገው በእጃችን ያለውን ገንዘብ ነው። ባንክ ቤት ላይ ያለውን ገንዘብ ነው። ማጀታችን ላይ ያለውን ነገር ነው። እግዚአብሔርን ተስፋ እናደርገው። ወገኖቼ፣ በዚህ ምድር ላይ ስንኖር ገንዘብ ተስፋ እንዳናደርግ፣ በምንም አይነት ነገር ቁሳዊ ነገር ተስፋ ሊሆን አይችልም፣ ሊሆን አይችልም። ተስፋ እግዚአብሔር ብቻ ነው። ስለዚህ እኛ ዛሬ የጎደለብን እግዚአብሔር የእኛን የልጆቹን ቤት በበረከት መሙላት አቅቶ ሳይሆን የእኛ አቀራረብ፣ የእኛ የእምነት ድክመት፣ በእምነታችን ዛሬ ደክማን፣ ዛሬ በእምነቱ ያልዛለ የለም። በብዙ መልኩ እግዚአብሔርን ተፈታትነዋል። እግዚአብሔር ልጆች፣ በእውነት እስራኤላውያን መና ከደመና ወርዶ እያበላቸው እየመገባቸው 40 ዓመት ሲጓዙ አያርሱም፣ አይቆፍሩም፣ እርሻ የለም፣ ቁፋሮ የለም፣ መውጣት መውረድ የለም። ቁጭ ብለው ይመገባሉ። ራበን ሲሉ ምግብ ይመጣል፣ ጠማን ሲሉ መጠጥ ይመጣል። ግን እግዚአብሔር ይፈታተኑት ነበር። ቁጭ ብሎ እየበላ እግዚአብሔር መፈታተን። የእግዚአብሔር ልጆች፣ እግዚአብሔርን ሀበይ ሆነ እግዚአብሔር አሙት ይክልሉ ሰዳ ማይተበገዳ እግዚአብሔር በደጋው ስላለን ነው እንጂ አሁን ይሄንን ውጩን እንዲጋግር እያደረገ የሚያበላን፣ በረሃ ላይ ቢወርድ እግዚአብሔር አሁን እኛን እንደዚህ አድርጎ ሰርቶ መብላት ይችላል ብለው አሙት እግዚአብሔር። የሚገርመው ወደ ቃዴስ በረሃ፣ ወደ በርኔ፣ ወደ ቃዴስ በርኔ በረሃ እንዲወርዱ አደረገ እግዚአብሔር። ወደ በረሃው ከወረዱ በኋላ በደጋው ላይ እያሉ ሲበሉት ከነበረው ምግብ በላይ ተትረፍርፎ በረሃው ላይ ምግብ መጣ፣ መና ወረደ። ነገር ግን ክፋታቸው፣ አለማመናቸው፣ ጥርጥራቸው እግዚአብሔርን ይችላል ወይ ብለው ስለተጠራጠሩት የበሉት ሁሉ አፋቸው እንዳለ ገና ሳይውጡት መቅሰፍት መጣ። የእግዚአብሔር ልጆች ፍጹምነት ይኖራል፣ አንጠራጠር። ስለዚህ ጌታ ኢየሱስ ክርስቶስ እነዚህ ሰዎች ያሳዝኑኛል አለ። ዛሬ እኮ ስለኛ ያዝናል፣ ያዝናል እኮ እግዚአብሔር። አምነን ባለመዳናችን፣ ቃሉን ሰምተን ባለመዳናችን፣ ወደ ቤቱ መጥተን ሥጋ ወደሙ ተቀብለን ባለመዳናችን፣ ንስሐ ገብተን ባለመዳናችን አምላካችን እኮ እግዚአብሔር ያዝናል። ማንኛውም ሰው ኃጢአተኛ ኃጢአት ሰርቶ በኃጢአቱ እንዲያለ እንዲሞት አልፈቅድም ይላል መስቀል ላይ እግዚአብሔር ሲናገር። ማንኛውም ሰው እንደ ሰው ይደክማል። እንደ ሰው የሰው ባህሪ ሊያሸንፈው ይችላል። የሥጋ ፍላጎት ሊነግስበት ይችላል። ኃጢአት ሊሰራ ይችላል። ነገር ግን ማንኛውም ኃጢአተኛ በኃጢአቱ ጸንቶ በኃጢአቱ እንዲሞት አልፈቅድም። ከኃጢአቱ ተመልሶ በሕይወት እንዲኖር ነው የምፈቅደው ይላል እግዚአብሔር። ዛሬ ይህች ዓለም፣ ይህች ምድር፣ እንባ የበዛባት ምድር፣ ግፍ የበዛባት ምድር፣ በደም የጎረፈች ምድር ዛሬም እግዚአብሔር እንድትመለስና በረከት እንድታገኝ፣ ሰላም እንድታገኝ እግዚአብሔር ድምፁን ያሰማል። እግዚአብሔር ድምፁን ያሰማል። የሚሰማ ግን ጠፋ። እግዚአብሔር ልጆች፣ የሚሰማ ጠፋ። ስለዚህ መድኃኔዓለም ክርስቶስ የበረከት ባለቤት ነውና ወገኖች ምዕመናን በፍጹም ልባችን አምላካችን እናምልከው። እውነት ነው የምነግራችሁ፣ ይሄ የችግር ዘመን ያልፋል። የማያልፍ ዘመን የለም። የማያልፍ ምንም ነገር የለም። የማያልፈው የዘላለም ሕይወት ወይም የዘላለም ሞት ነው። የዘላለም ሕይወት አንድ ጊዜ ከተገኘ አያልፍም። የዘላለም ሞትም አንዴ ከተገኘ አያልፍም። ወደ ዘላለም ሞት የሰው ልጅ ከገባ ሕልፈት የለም። ወደ ዘላለም ሕይወትም የሰው ልጅ ከገባ ሕልፈት የለም። ስለዚህ ቤተ ክርስቲያናችን ሁልጊዜ በሯን ከፍታ መድረኳን አዘጋጅታ ወንጌል የምታስተምረው አጠቃላይ ስርዓቱን የምታከናውነው የሰው ልጆች ከሞት ወደ ሕይወት እንዲሻገሩ ነው። ዮሐንስ ወንጌላዊ ዮሐንስ በአንደኛ መልእክቱ በአንደኛ ዮሐንስ ጽፎ እንዳስተማረ እንደነገረን እኛ ግን ከሞት ወደ ሕይወት እንደተሻገር እናምናለን፣ እናውቃለን። ከሞት ወደ ሕይወት ያሻገር ሰው የሆነልን ጌታ ነው፣ ያዘነልን ነው። የእግዚአብሔር ልጆች አሁን እኒህ ሰዎች ያሳዝኑኛል። ስላዘነ እኮ ነው። በዲያብሎስ ተገርፈን ሁነን በግብርናተ ዲያብሎስ ተይዘን ዲያብሎስ ስጋችን በመቃብር ነፍሳችን በሲኦል ተቆራኝቶ ለዘመናት ሲያሰቃየን አምላካችን አዘነልንና ሰው ሆነልን። ተመልከቱ የእግዚአብሔር ልጆች፣ ኢሳይያስ 53 ስናነብ የምናገኘው በእሱ ቁስል እኛ ተፈወስን። እኛ እንዳንቆስል እሱ ቆሰለልን ስላዘነልን፣ እኛ እንዳንደክም እሱ ደከመልን፣ እኛ እንዳንገረፍ እሱ ተገረፈልን። ይሄ እኮ ስላዘነልን ነው። ወገኖቼ ለሰዎች ብናዝን እኛ ስለ እነሱ እኛ አንቆስልም፣ ውሸት ነው። ስለ እነሱ እኛ አንሞትም፣ ስላዘንላቸው ሰዎች። ለሰዎች ብናዝን ልናበላ እንችላለን፣ ልናጠጣ እንችላለን። ሕይወታችን ግን አሳልፈን አንሰጥም። እሱ ግን ስላዘነልን ለራቡ ብቻ ሳይሆን ስላዘነልን ሕይወቱንም ሰጠን። የእግዚአብሔር ልጆች በስጋ ነው እኒህ ሰዎች የተራቡት። ለነፍስ ረሃብተኞቹም ጌታ ምግብ ሆኖ ነው የመጣው። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማይ፣ እኔ ከሰማይ የወረደ የሕይወት እንጀራ ነኝ። ለስጋ ረሃብተኞቹ ብቻ አይደለም ያዘነው ጌታ፣ ለነፍስ ረሃብተኞቹ ነው ያዘነው። ለስጋ ረሃብተኞቹ በረከተ ኅብስት አበርክቶ አበላ። ለነፍስ ረሃብተኞቹ ደግሞ ራሱን የሕይወት እንጀራ አድርጎ ሰጠ። ወገኖቼ ዛሬ እኛ ብዙ የሚያስጨንቀን ብዙ የሚያስጠብበን የስጋ ራብ ብቻ ነው። በስጋ የሚራበው ነው የሚያስለቅሰን። በስጋ የተራበው ነው በዓለም ዜና የሚሰራለት፣ ዓለም ተቀባብሎ ወሬ የሚያወራለት። በዚህ ዓለም ረሃብ ተከሰተ፣ ይህን ያህል ሰው ሞተ የሚባለው በስጋ ነው። የነፍስ ረሃብተኛ ግን ስንት ሰው አለ? የነፍስ ረሃብተኛ ስንት ሰው ሙቷል? በነፍስ ረሃብተኛ የሆነ ከእግዚአብሔር ቃል የተለየ፣ ከሥጋው ደግሞ የተለየ፣ ከአምላኩ የተለየ፣ ሰው ከሆነለት የተለየ ሰው ልጅ ረሃብተኛ የሆነ ለእሱ ዜና ማን ይሰራል? ማን ይናገራል? የነፍስ ረሃብተኛውንማ ዲያብሎስ ይፈልገዋል። በነፍሱ እንዲራብ፣ ከጸጋ እግዚአብሔር እንዲለይ፣ ከቃሉ እንዲወጣ፣ ቃሉን እንዳይሰማ፣ በቤቱ እንዳይኖር፣ ቅዳሴውን እንዳያስቀድስ፣ ወንጌሉን እንዳይሰማ፣ ዝማሬውን እንዳይዘምር፣ ወንጌሉን ሰምቶ ቃሉን ሰምቶ ራሱን እንዳይመለከት፣ በንስሐ እንዳይነሳ በኃጢአት የወደቀው ለዚህማ ዓለም ጆሮ የለውም። ወገኖቼ ተመልከቱ፣ ስንቱ ረሃብተኛ ነው ዛሬ ያለው። ጌታ እንዲህ ሰዎች ያሳዝኑኛል ብሎ ምግበ ሥጋ አበርክቶ ሲያበላ ለሁላችን ቀራንዮ የሕይወት እንጀራ ሆኖ ጌታ ተሰጠ። ወገኖች፣ ሁላችንም በዚህ የተሰበሰብነው እንግዲህ ሰው የሆነው ጌታ እኛን ለማዳን ርኅሩህ ስለሆነ፣ ቸር ስለሆነ ነውና በቸርነቱ በፍቅሩ ተስበን ተማርከን እኛም ለሰው ልጆች ቸር ልንሆን ያስፈልጋል። ርኅሩህ ልንሆን ያስፈልጋል።